ሰላም ጤና ይስጥልኝ ውድ ዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ትጨብጡበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሆን። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ሴቶች በትዳር ዓለም ውስጥ እያሉ ወይንም ደግሞ ኑሯቸው ውስጥ እያሉ ለምን በተጨቃጫቂነት ይታወቃሉ? ለምንድን ነው ተጨቃጫቂ የሚሆኑት? እነዚህን 8 ምክንያቶች ወደ እናንተ ጀባላችኋለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። አንደኛና የመጀመሪያው ሰዎች ወይንም ወንድየው የማይረዳው አድካሚ ስራ ስለሚበዛባቸው ነው። እውነት ለመናገር በሰዎች ዘንድ known ያልሆነ ወይንም ደግሞ ሰዎች በቀላሉ ሊረዱት የማይችል ስራ በሴቶች ላይ ይበዛል፣ በቤት ውስጥ ማለት ነው። በዚህም ወንዱ ወይንም ልጆቿ ወይንም ቤተሰቦቹ ወይንም ቤተሰቦቿ በቀላሉ ሊረዷት ሊገነዘቧት የሚችል አይነት የስራ ዘርፍ አይደለም። ዘወትር የምትደክምበት፣ የምትወጣ የምትወርድበት ስራ ማለት ነው። በዚህም ተጨቃጫቂና ብስጩ ትሆናለች። ከጠዋት እስከ ማታ የምትሰራው ስራ ምናልባትም አስተዋይ ወንዶች ካልሆኑ በስተቀር የሴቶችን ድካም የሚረዱ እምብዛም አይደሉም። በዚህም ሴቷ ተጨቃጫቂነት ይበዛባታል ማለት ነው። ሰው የውስጡን ድካም የሚረዳው አካል በጠፋ ጊዜ ባህሪ የሌለው ሰው ይሆናል ማለት ነው። በዚህም ብዙ ሴቶች በቤታቸው ውስጥ ተጨቃጫቂ የሚሆኑት ወንዱ ሴቷ የምትሰራውን ስራ ስትደክም የምትውልበትን ድካም መረዳትና መገንዘብ ስለሚያዳግተው ነው። ከጠዋት አንስቶ ቁርስ ለሚሆን፣ ምሳ ለሚሆን፣ ራት ለሚሆን ምግብ ታዘጋጃለች። ተመሳሳይ የሆነ ማንም ሰው ሊረዳው የማይችል አድካሚ የሆነ ስራ ዘወትር ስለምትወጣ ተጨቃጫቂ መሆኗ የግድ ነው። በተለይም ደግሞ የሚረዳትና የሚገነዘባት ሰው ከሌለ። እውነት ለመናገር ብዙ ጊዜ ወንዶች ወጥ ማፍላት ወይንም ደግሞ ሴቶች የሚሰሩትን ስራ ራሳቸው መስራት ሲጀምሩ እጅጉን አድካሚ እንደሆነ በትክክል ያውቃሉ። ግን በሚገርም ሁኔታ ሴቶች ይዘው እየሰሩት ሲመለከቱ ግን የሚያደክማቸው አይመስለንም። ይሄ ነገር በጣም ግርም ይለኛል። በዚህም ሴቶች ይህንን ባሏ ወይም አጋሯ ይህንን ሳይረዳት መቅረቱ በጣም ያስከፋታል። ዘወትር ተጨቃጫቂ እንድትሆን ያደርጋታል። ስለዚህ መረዳት ያስፈልጋል ማለት ነው። ይህ የመጀመሪያው ሴቶች ተጨቃጫቂ እንዲሆኑ የሚያደርጋቸው ነው። ቀን በቀን የሚሰሩት ስራ አድካሚ ነው። ነገር ግን ባሎቻቸው ወይንም ደግሞ ቤተሰቦቻቸው በቀላሉ ሊረዱላቸው ሊገነዘቡላቸው የሚችል ስራ አለመሆኑ ማለት ነው። ሁለተኛ ሴቶች ተጨቃጫቂ የሚሆኑበት ምክንያት በወንዶች ዳተኝነት ነው። ያ ማለት ምንድን ነው? የሆነ ነገር አድርግ የተባለውን በአንድ ቃል ወይም በአንድ ትዕዛዝ የሚያደርግ ትዳር አጋር ወንድ የለም። By default ተደጋግሞ እንዲነገረው ነው የሚፈልገው ማንኛውም የትዳር አጋር ማለት ነው። በዚህም ሁሉንም ነገር በቤት ሊዘጋጁ የሚችሉ ቁሶችን፣ አስቤዛዎችን ከማሟላት አንጻር እውነት ለመናገር ሁሌ በወንድየው የዘወትር ዳተኝነት ወይንም careless መሆን መከፋት፣ መበሳጨት ያድርባታል። በዚህም ተጨቃጫቂ እንድትሆን ያስገድዳታል ማለት ነው። ወንድየው የተነገረውን ባለመስማቱ፣ አድርግ የተባለውን ባለማድረጉ፣ ሁሌም በድግግሞሽ ንግግር ስለሆነ የሚያደርገው ሴቶችን ተጨቃጫቂ እንደሆኑ ያስመስላቸዋል። ስለዚህ ይህ ሴቶች ተጨቃጫቂ የሚሆኑበት ሁለተኛው ምክንያት ነው ማለት ነው። ስለዚህ ለወንዶች መልእክቴ ምንድን ነው? ሴቶች አንድ ጊዜ ያዘዙትን ድጋሚ ባለማስደገም ተግባራዊ ማድረግ የሴቶችን ብስጭት፣ የሴቶችን ተጨቃጫቂ መሆን ማጥፋት ይቻላል ማለት ነው። ይህ ሁለተኛው ነው። ሶስተኛው ፍቅር ስታጣ ወይንም ደግሞ ጊዜ ሲነፈጋት፣ በምትወደው ባለቤቷ ጊዜ ሲነፈጋት ወይንም ስራ ስራውን ሲል ልክ እንደ ፍቅር ዘመናቸው የሚወዳት ወይንም ከልቡ የሚያፈቅራት ስለማይመስላት አብዝታ ትጨቃጨቃለች። ስለዚህ የሴቶች ተጨቃጫቂ መሆን የሶስተኛው ምክንያት ምንድን ነው? ጊዜ ስለማይሰጣቸው ወይንም ደግሞ ወንዱ ጊዜውን መስጠት ሳይችል ሲቀር ከስራ ሰዓቱ ቀንሶ መስጠት ባለመቻሉ ቤቱ ጭቅጭቅ እንዲሰፍን ያደርጋል ማለት ነው። ይህ ሶስተኛው ነው። አራተኛው የአስተዳደግ ሁኔታ ነው። ከቤተሰብ ወይንም ከእናት አባቷ፣ ከእህት ወንድሞቿ ወይንም በአካባቢው ያለው ማህበረሰብ አስተዳደጓ ምን ይመስላል? More በቤተሰቧ ውስጥ የተጋነነ የቃላት ልውውጦሽ ያለበት ቤተሰብ ውስጥ ከሆነ ያደገችው በኑሮዋ ውስጥም ሆነ ወይም በትዳሯ ውስጥም ሆነ ተጨቃጫቂ የማትሆንበት ምንም አይነት ምክንያት የለም። So የአራተኛው አስተዳደግ ወይንም ያደገችበት ማህበረሰብ፣ ያደገችበት ቤተሰብ፣ ያደገችበት እናት፣ አባት፣ እህት፣ ወንድም ሁሉ ይወስኑታል ማለት ነው የእሷን ተጨቃጫቂ መሆን አለመሆን። So ይህ አራተኛው ነው። አምስተኛ ፍላጎቷና ምኞቷ ሳይሳካ ሲቀር በትዳር ዓለም ላይ ሆና ዘወትር በጭቅጭቅ ውስጥ የምትኖር ብዙ ጊዜ ዘወትር ጭቅጭቅ የሚቀናቸው ሴቶች ትዳራቸው ውስጥ ሆነው ያኔ በልጅነት ዘመናቸው፣ በወጣትነት ዘመናቸው እያሉ የሚመኙት አይነት life አለ። እሱን መኖር ሳይችሉ ሲቀሩ ወይንም የምኞታቸውን መኖር ሳይችሉ ሲቀሩ መጨቃጨቅ የዘወትር ተግባራቸው ይሆናል ማለት ነው። በሚያስከፋውም በማያስከፋውም ነገር ተጨቃጫቂ ይሆናሉ፣ ይከፋሉ፣ ይበሳጫሉ ማለት ነው። ለምን? ያኔ ትዳር ከመያዛቸው በፊት የሚመኙት ነገር አለ። ትዳር ከያዝኩ በኋላ እንዲህ አይነት life ነው የምኖረው፣ በእንዲህ አይነት መልኩ ነው መኖር የምፈልገው ብለው በውስጣቸው የሳሉት የሆነ ስዕል አለ። ያንን ስዕል ወይንም በአእምሯቸው የሳሉትን life መኖር ካልጀመሩ ወይንም መኖር እስካልቻሉ ድረስ ብስጭት ስለሚከተል ጭቅጭቅም አብሮ ይመጣል ማለት ነው። So ይህ አምስተኛው ነው። ስድስተኛ ቅናት ነው። እጅጉን በጣም ከባዱ ነገር፣ ባሏን የማታምነው ከሆነ እጅጉን አብዝታ ጨቅጫቃ ትሆናለች። ይህ የተለየ ትንተና የማያስፈልገው ትልቁና ትልቁ ምክንያት ነው። አለመተማመን ኖረም አልኖረም በሴቷ ልብ ውስጥ ቅናት ካለ ዘወትር ጭቅጭቀኛ መሆኗ አይቀሬ ነው ማለት ነው። ሰባተኛና የመጨረሻው ለመለያየት ጉድፍ መፈለግ ስትጀምር መጨቃጨቅ ትጀምራለች። ያ ማለት ምንድን ነው? ለመለያየት ጉድፍ የምትፈልገው maybe ከሱ የተሻለ አየው ብላ ወይንም ደግሞ የተሻለ ሰው አገኘው ብላ የምታስብ ከሆነ፣ ሌላ ጓደኛ የጀመረች ከሆነ መጨቃጨቋ፣ አጉል ባህሪ ማምጣቷ፣ ማሳየቷ አይቀርም ማለት ነው። ስለዚህ ካንተ ጉድፍ ፍለጋ ወይንም አንተን ነጥብ ለማስጣል ወይንም የመለያየት ምክንያትን ፍለጋ መጨቃጨቋ አይቀርም ማለት ነው። እውነት ለመናገር እነዚህ ሰባት ምክንያቶች ሴት ልጆች በትዳራቸው ውስጥ ሆነው እንዲጨቃጨቁ የሚያደርጓቸው ዋና ዋና ምክንያቶች ናቸው በእኔ እይታ። በእርግጠኝነት ይህንን ቪዲዮ እየተከታተላችሁ የምትገኙት በትዳራችሁ ውስጥ ያላችሁ እነዚህን ሰባት ችግሮች በእናንተ ላይ እንዳይፈጸሙ ቀድማችሁ በማወቅ፣ ቀድማችሁ በመፍታት እንደምትጠቀሙባቸው አምናለሁ። ሀሳቡን ከወደዳችሁት በቅንነት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ፣ ቤተሰብ እንሁን። ዘወትር የምለቃቸው ቪዲዮዎች በተከታታይ እንዲደርሷችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።